ወላሂ አሁን እንግዲህ ይሄ ወደ ገበያ መሄድ ደርሷል ማለት ነው። እንደምታዩት ገዝታችሁ የተለያዩ ማሽኖች፣ የዳቦ ማሽን እና ደግሞ ሰው አይቸገርም ማለት ነው። ወደ ከተማ እየገባ የሚሸጠውን የሚለውጠውን ነገርና አይዋ ተመልከት። ኧረ ተው ተው እኔ ጋራ።
ዘመዶቼም ጠሉኝ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አለይኩም ሰላም፣ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እንግዲህ ባለፈው ማንጎ ምናምን አሳይቻችሁ ነበረ። አሁን ደግሞ ይኸው ብርቱካኑ እንደምታዩት ጥሬ በጣም ጥቁርና ትናንሽ ፍሬ ነበር። አሁን ላይ ደግሞ ይኸው ቀልቶ ያው እየተበላ ነው ያለው። ስለዚህ ብዙዎቻችሁ ከዚህ በፊት በሞተር ማልማት ትችላላችሁ ምናምን ስላችሁ ሞተር ጠይቃችሁ ጠይቃችሁ በዛው ጠፋችሁ ማለት ነው። ወንድሞቻችሁን ወደ ስደት መሳብ እንጂ እናንተ የስራ እንትን የላችሁም ሲጀምር ማለት ነው። ግን ሁሉም ሰው መሬት በገጠር አያጣም ማለት ውሃ ዳር ምናምን ሞተር ገዝቶ በሞተር ካለሙ ብዙ ነገሮችን ማልማት ይቻላል ማለት ነው። ወደ ስደት ከመሄድ በራሳችሁ ተነሳስታችሁ ብታሰሩ ይሻላል። ዛሬ ቲማቲም 1 ኪሎ 80 ብር ገብታለች። ቲማቲም፣ ሽንኩርት የመሳሰሉ አሪፍ አሪፍ ነገሮችን አሪፍ መሬት ያለው ሰው ማልማት ይችላል። እና ከዚህ በፊት ለፍልፌ አንዴም ማንጎ በመትከል አንዴ ምን በማድረግ ብለፈልፍ የሰማኝ የለም። እና አዛያቸው በደንብ አድርገህ ይሄን ብርቱካን አንተ። እና ብርቱካን ደግሞ ይሄን ይመስላል። ወላሂ አሁን እንግዲህ ይሄ ወደ ገበያ መሄድ ደርሷል ማለት ነው። እንደምታዩት እንደዚህ በስሏል። ማንጎ አብቅቷል። ማንጎ አሳይቻችኋለሁ። ማንጎ ተለቅሞ አብቅቷል። ይሄ ደግሞ ብርቱካን ነው። እንግዲህ ማንጎ ሲያልቅ ብርቱካን፣ ብርቱካን ሲያልቅ ዘይቱኒ፣ ዘይቱኒ ሲያልቅ ጫት አለ። ያኔ ሁሉም ገበያ ነው ማለት ነው። የተለያዩ አታክልቶች፣ ቁሳቁሶች፣ ያኔ አታክልት ብዙ ነው። አንዱ ሲያልቅ አንዱን እያሉ ሰው አይቸገርም ማለት ነው። ወደ ከተማ እየገባ የሚሸጠውን የሚለውጠውን ነገርና በራሱ መተዳደር እንደሚችል ይሆናል ማለት ነው። ስለዚህ ራሱን ይችላል ሀገሩ ላይ ሰው ልጅ። አሁን አታክልቶችም ተባሉ ጥራጥሬ ያው የሰራ ሰው ሀገራችን ውስጥ መስራት ይችላል። እንግዲህ ቲክቶክ ላይ የሆነች ልጅ ማን ገበሬዋ ነኝ የምትል አንተ ታውቃታለህ አይደል? ማን ገበሬዋ ነኝ የምትለው ያቺ አታክልት ገብታ የምታስተክለው እና እሷ ራሱ በጣም ብዙ ትምህርቶችን ትሰጣለች። ከእሷ ላይ ትምህርት መውሰድ ይኖርባችኋል ማለት ነው። ያቺ ልጅ አሁን መሬት ገዝታ ታለማለች፣ ብዙ ነገሮችን ታደርጋለች። እና ያቺ ልጅ ለእናንተ ታስተምራለች ብዬ አስባለሁ። ለምታዩት ያው ዛሬ ደግሞ በብርቱካን ብሩቅ ብዬባችኋለሁ። ይሄን ይመስላል። ይመቻችሁ ልላችሁ ነው። በተረፈ ሞተር ገዝታችሁ እንድታለሙ አደርጋችኋለሁ። ምክንያቱም አሁን ሞተር ስንት ስንት እንደሆነ ባለ የውሃ ሞተር እስከ 25,000 እስከ 30,000 ሆኗል ማለት ነው። ዋጋ ለምን አታወራም ትሉኛላችሁ ሚዲያ ላይ፣ ግን ዋጋ ማላወራው በየወሩ ይለወጣል። የሚለወጥ ነገር አለ። በየወሩ ገበያ ይጨምራል፣ ይቀንሳል። ዛሬ እኔ ነግሬያችሁ ነገ በዛ ዋጋ ብትፈልጉ ላታገኙ ትችላላችሁ። ስለዚህ ሞተር የቤንዚንና የጋዝ የሚል አለ። የጋዝና የቤንዚን ሁለት አይነት ነው ያለው። ያንን ለይታችሁ የምትፈልጉትን ትገዛላችሁ ማለት ነው። ስለዚህ ለዛሬ የነበረኝ ይሄ ነው። ሞተር ደግሞ ያው ደሴ ሄጄ እዛው ሱቅ ውስጥ ሆኜ የሚሆናችሁን አስመርጣችኋለሁ። የውሃ ሞተር ከገዛችሁ ለቤተሰቦቻችሁ አሪፍ ነው። የውሃ ሞተር ብቻ ሳይሆን ጄኔሬተር ደግሞ ገዝታችሁ የተለያዩ ማሽኖች፣ የዳቦ ማሽን እና ደግሞ የተለያዩ ወፍጮ ምናምን እንደዚህ አይነቶች ነገሮች ብታረጉ በጣም አሪፍ ይመስለኛል። ስለተከታተላችሁ አመሰግናለሁ። ይመቻችሁ። ባፌ ስራ ያዝኩኝ ወላ ጣፈ። እስቲ ይሄ ደግሞ በቆሎ ነው እንደምታዩት በዚህ አካባቢ። ይሄ ሁሉም ጥንቅሽ ነው፣ አገዳ የሚበላ ነው ማለት ነው። ይሄ በዚህ ጋር አሁን ይሄ በቆሎ ነው። በቆሎ ከዚሁ መብላት ትችላላችሁ። አንተ በቆሎ ይታያል፣ በደንብ አሳያችሁ። አይዋ ተመልከት። ኧረ ተው ተው፣ እኔ ጋር አሳይኝ። አትሰውዬ ተው፣ በቆሎ ብቻ አታሳይ። እንደዚህ ያደርጋችሁ በቆሎ መብላት ትችላላችሁ ማለት ነው። ይሄ ደግሞ አገዳ ጥንቅሽ ነው። ይሄው እየወለደ ነው ያለው። ሀገራችን ደርሷል እንደምታዩት። ማሻአላ ማሻአላ ነው። ይሄ አታክልት ውስጥ የተተከለ አገዳ እና በቆሎ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እንግዲህ ይህን ቪዲዮ እንዳያችሁት ነው። ይህን ውብ ሀገር እያለን በስደት ላይ እንንከራተታለን ማለት ነው። ሁሉም ይህንን ግብርና ወይ ደግሞ ገጠር ህይወትን ጠልቶ እዛ ሄዶ ደግሞ ብዙ ችግር ውስጥ የሚገባም አለ። እንግዲህ አንዳንዱ ነው የሚያልፍለት እንጂ ላያልፍለት ይለፋል የሚባለው የስደተኞች ነገር ነውና ስንት ዓመት ዞሮ ዞሮ ተመልሶ የሚገርማችሁ ያው እዛው አባቱ ቤት ይመለሳል አንዳንዱ ማለት ነው። ግን እዚህ ያለው እሳ ከገጠርም ብለው ጫማ በመጥረግ ትንሽ ትንሽ የመኪና እንትንም በመሆን ወደ ትልቅነት ያድጋሉ ማለት ነው። እና ሀገራችሁን ደግሞ እንደዚህ እንድትወዱ ነው ዛሬ ያመጣሁላችሁ። ብዙዎቻችሁን እንግዲህ ከዚህ በፊት ማንጎ አይተን ነበረ። ያው እዛ ላይ ግልጽ አድርጌላችኋለሁ። ይሄ ደግሞ አሁን ብርቱካን ደረሰ። አንዱ ሲያልቅ አንዱ ይደርሳል ማለት ነው። ይሄ ደግሞ ሲያልቅ አሁን ብርቱካን ይሄ መስከረም ክረምት እንዳለቀ አሳያችኋለሁ። በውሃ ሞተር እንዴት አድርጌ ቲማቲምን አፍልቼ እንዴት አድርጌ ተክዬ አሳያችኋለሁ ማለት ነው። ኢንሻአላህ ልክ አሁን ለምለም እያደረገች ያለችው አለ አይደለም። ከዚህ በፊት እኔ ብዙ እንደዚህ አለማ ነበረ። ብዙ ቲማቲሞች እና ቃሪያዎች፣ ሰላጣዎች ብዙ አለማ ነበረ። ያንን አሳያችኋለሁ። ቢያንስ ሰራተኛ ይዤ ይህንን ነገር እንዴት እንደምሰራው አሳያችኋለሁ። በሀገራችን ላይ ጠንካራ ሆነን ወንድሞቻችሁም እንደኔ ጠንክረው እንዲሰሩ እፈልጋለሁ። ሰው ላነሳሳ እፈልጋለሁ ማለት ነው። ይህን የመሰለ ውብ ሀገር፣ አረንጓዴ የመሰለ ሀገር እያለን እዛ ንፋሱ የሚያቃጥል እዛ አዋራ ብቻ ያለበት ሀገር፣ ሁሉም በረሃ ሀገር እንግዲህ እስቲ ጅቡቲ ነው አረንጓዴ፣ የመን ነው አረንጓዴ፣ ሁሉም ምንም አረንጓዴ የሚባል የላቸው። አዋራ ቡል ያለ ሳኡዲን ይዞ ሁሉም ዱባይን ይዞ ኳተር ሁሉንም ኧረ አረንጓዴ ነገር አታዩም። ሀገራችን ግን በጣም የተመረቀች ናት። ወላሂ ላዚም ፍቅር በማጣት አንድነት በማጣት ሀገራችን ላይ አለመታገስ ብቻ ነው እንጂ ኢንሻአላህ ወደፊት ከሁሉም ሀገር በልጠን እንታያለን። በቃ ወደፊት ብያለሁ እና ይመቻችሁ። በቃ